ስቀመጥ ስነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ፣ ያወጋነው ወግ፣ ክፋት ደግነትሽ፣ አንዳንድ ጊዜ ደግሞ ጨዋታና ሳቅሽ። አልረሳም አለኝ ተተክሎ ካንጀቴ፣ እንኳን አንቺ ቀርተሽ የፍቅር እመቤቴ፣ አይ የቆምንበት ቦታ ድቅን ይላል ፊቴ፣ የቆምንበት ቦታ ድቅን ይላል ፊቴ። እንኳን ቆሜ ብቀበርም እኔ ያላንቺ አልኖርም። ታንጎና ማሪንጌው የደነስንባቸው አስደሳች ቲያትሮቼ አብረን ያየናቸው፣ በመለየት ባህር ተዋጡ መሰለ ከአንቺ ከተለየ ትዝ አልልሃለኝ። ቁጭ ብዬ ሳስብ መንፈሴ ተናውጦ ይፈሳል እምባዬ በጉንጮች አቋርጦ፣ አዎ ይፈሳል እምባዬ በጉንጮች አቋርጦ፣ ይፈሳል እምባዬ በጉንጮች አቋርጦ። እንኳን ቆሜ ብቀበርም እኔ ያላንቺ አልኖርም። ሰውነቴ ርዶ ጉልበትም አንሶኛል፣ መኖሬን ረስቼ በቁም ያቃዠኛል። አምላክን ግደለ ማለት ለምንድነው? አጥብቀ ያዞት ለካ ፍቅር ሞት ነው። በዓለም ላይ ስኖር ስሞት ስቀበር ግማሽ አካሌ ነሽ፣ እኔ ያላንቺ አልኖርም። አዎ ግማሽ አካሌ ነሽ፣ እኔ ያላንቺ አልኖርም። ግማሽ አካሌ ነሽ፣ እኔ ያላንቺ አልኖርም። እንኳን ቆሜ ብቀበርም እኔ ያላንቺ አልኖርም። እንኳን ቆሜ ብቀበርም እኔ ያላንቺ አልኖርም።
ኦሆ ሁሉን ትቼ አንተው ጋር አውጥቼ ሀሳቤን፣ ኦሆ ሳልደብቅህ ምነው ነግሬህ የልቤን። ኦሆ ሁሉን ትቼ አንተው ጋር አውጥቼ ሀሳቤን፣ ኦሆ ሳልደብቅህ ምነው ነግሬህ የልቤን። የኔ አመል ወለላ ያገዳ ጥንቅሽ፣ ፍቅር ልመግብ ውበትህን ጠቅሼ፣ ልቤ ያፈቀረ ሆዴ የወደደ ምንድነው ዝምታ አንተ ምን ገደደ? አጠገብ ላጠገብ ካልተጨዋወት እንዴት ያስታውቃል ሰው ወዳጅነቱ? ወሬው ከሰው ደርሶ ከሰማነው አይ ከማንም ያለነው በግልጽ መፋቀር። አይኖች እያዩ እኔ አንተን አልተውም፣ ፍቅር ካንተ ሌላ ለልቤ አይገባውም፣ ለልቤ አይገባው። አይኖቼ ሰው ጋር እየዋልኩ ከሰው አላድርም። ምነው እንቅልፍ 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 አይለየኝ ባንተ መኝታ እርሜ ሊሆን ነው መሰለኝ። ብጠራህ አተወ እኔ ማፈራለው ትዝታ ካይኔ ላይ ስም ካፌ አይነቅም። የመውደድህ ግርማ ጥላውን ጥሎብኝ ስጠራህ አልፈራ እኔ ማን አለብኝ? አይኖቼ እያዩ እኔ አንተን አልተውም። ፍቅር ካንተ ሌላ ለልቤ አይገባውም፣ ለልቤ አይገባውም። አይኖቼ እያዩ እኔ አንተን አልተውም። ፍቅር ካንተ ሌላ ለልቤ አይገባውም፣ ለልቤ አይገባውም። አይኖቼ እያዩ እኔ አንተን አልተውም። ፍቅር ካንተ ሌላ ለልቤ አይገባውም፣ ለልቤ አይገባውም። አይኖቼ እያዩ እኔ አንተን አልተውም። ፍቅር ካንተ ሌላ ለልቤ አይገባውም፣ ለልቤ አይገባውም።
ስቀመጥ ስነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ ያወጋነው ጥፋት ደግነትሽን አንዳንድ ጊዜ ደግሞ ጨዋታና ሳቅሽ። አልረሳም አለኝ ተተክሎ ካንጀቴ እንኳን አንቺ ቀርተሽ የፍቅር እመቤቴ የቆምንበት ቦታ ድቅን ይላል ፊቴ፣ የቆምንበት ቦታ ድቅን ይላል ፊቴ። እንኳን ቆሜ ብቀበርም እኔ ያላንቺ አልኖርም። ታንጎና ማሪንጌ የደነስንባቸው አስደሳች ቲያትሮቼን አብረን ያየናቸው ማለት ለምንድነው? አጥብቀው ከያዙት ለካስ ፍቅር ሞት ነው። ቁጭ ብዬ ሳስብ መንፈሴ ተናውጦ ይፈሳል እንባዬ በጉንጮች ያቋርጦ፣ ይፈሳል እንባዬ በጉንጮች አቋርጦ፣ ይፈሳል እንባዬ በጉንጮች አቋርጦ። እንኳን ቆሜ ብቀበርም እኔ ያላንቺ አልኖርም። ሰውነቴ ርዶ ጉልበትም ያንሰኛል፣ መኖሬን ረስቼው በቁሜ ያቃዠኛል። አምላክን ግደል ማለት ለምንድነው? አጥብቀው ከያዙት ለካስ ፍቅር ሞት ነው። አልረሳም አለኝ ተተክሎ ካንጀቴ፣ እንኳን አንቺ ቀርተሽ የፍቅር እመቤቴ፣ የቆምንበት ቦታ ድቅን ይላል ፊቴ፣ የቆምንበት ቦታ ድቅን ይላል ፊቴ። እንኳን ቆሜ ብቀበርም እኔ ያላንቺ አልኖርም። እንኳን ቆሜ ብቀበርም እኔ ያላንቺ አልኖርም።
ሁለተኛ ዙር የዳኞች ምርጫ ላይ ነው የምንገኘው። ቀደም ሲል ሄኖክ ክፍሌ በ LM 2፣ እመቤት የሺ በላይ በ LM 1 እንዲሁም ተካልኝ አበበ በ LM 8 ስራዎቻቸውን አቅርበዋል። ጎጆ ብሪጅ ሃውሲንግ፣ ጤና ሚኒስቴር፣ ፕራና ኢቨንትስ የዚህ ሰዓት ስፖንሰሮቻችን ናቸው። ከልብ እናመሰግናለን። ዳኞች ለሶስቱ ተወዳዳሪዎች አስተያየት ይሰጧቸዋል።
እሺ፣ እንዴት ናቸው? እስቲ ፈገግ ግድ የላችሁ። አሁን ውጤት ስለማይነገር ባትኮሳተሩ ጥሩ ነው አይደል? ከተካልኝ ልጀምር። ተካልኝ ምንድነው የወደድኩልህ ነገር ይሄ ወደ ራስህ version ያመጣው ሙሉ ለሙሉ የሆነ አዲስ ሙዚቃ እስኪመስለኝ ድረስ ወደ ራስህ አይነት ነገር አምጥተህ ነው ስትጫወተው የነበረው። የታችኛውና የላይኛውን ብዬ በሁለት ከፍዬ ነው ሳዳምጥህ የነበረው። የታችኛው አካባቢ ጥሩ ነበረ። ዘፈኑ የሚፈልገውን አይነት ስሜት፣ አዝያዚያሙም፣ technical ነገሮች pitch ላይ ምናምን የነበረው ነገር ታችኛው አካባቢ ጥሩ ነበረ። ግን ወደ ላይኛው ያሉት የዜማ ክፍሎች ከ pitch ጋርም የተያያዘ ችግር ነበረባቸው። ትንሽ ደግሞ ጩኸት ሆኑና ውበታቸው የሚገባውን ያህል ሳይገለጽ ቀረ። አንተ ጋር ያለኝ ይሄኛው አስተያየት ነው። እመቤት፣ የነጻነትን እንደምትጫወቺ ሳቅ ፈርቼ ነበረ፣ ግን የፈራሁትን ያህል መጥፎ አልነበረም performance ሽ። በተለይ አሁን weak beat ላይ ወይም snare ላይ በጣም technical እንዳይሆን ነው ጥንቃቄ ማድረገው ለንግግሬ። የሚነሱትን የዜማ ሀረጎች rhythmically የሚፈትኑትን ቦታዎች በደንብ እያልሻቸው ነበረ። ቃላቶቹን በደንብ clearly በደንብ ሆነው ጉልት ብለው የሚሰሙ ነበሩ። ጥሩ ነው። ትንሽ ያው ከዚህ በፊትም እንደምልሽ vocal exercise መስራት፣ ጆሮሽን more መቃኘት ምናምን ይፈልጋል። ከ pitch ጋር የተያያዙ ነገሮች አልፎ አልፎ የሚሰሙ ነገሮች ነበሩ። ዜማውን ደግሞ በደንብ ተዋህዶ በደንብ የራስ እስኪመስል ድረስ አለመዋሃድ አይነት ችግር ነበረ። አልፎ አልፎ የዜማ ቅርጹን ያልተረዳሻቸው ቦታዎች ነበሩ። አንቺ ጋር ያለኝ ይሄ ነው። ሄኖክ፣ ዛሬ በጣም የምወዳቸውን ያንተን የድምጽ ነገሮች መስማት አልቻልኩኝም። ከምርጫ ይሁን ወይ ዛሬ ያለህበት condition አሪፍ አይደለም ይሁን አላቅም፣ ግን ብዙ አላስደሰተኝም። ይሄኛው የጻፍኩትን ሁሉ አላወራህም ብዙ ነጥብ ስለሆነ ያለው፣ ግን በቃ አላስደሰተኝም ብዬ ብል ይሻለኛል።
እሺ፣ በድጋሚ ሄኖክ፣ ምን እንደሚታየኝ ታውቃለህ? ትንቢተኛ አይደለሁም፣ ግን የሚታየኝ አንተ ላይ በራስህ ሙዚቃ success የምታደርግ ይመስለኛል። ይሄ የራሴ reason እኔ አንተ ላይ ያየሁት ነገር ስለሆነ በየቀኑ ዜማ ስራሽ እርግጠኛ ሆንልሃለሁ፣ ትነግረኛለህ። One day በየቀኑ ለምንድን ነው ራስህ በሰው ሙዚቃ ላይ create የምታደርጋቸው ነገሮች ዜማ መድረስ ጸጋው የሆነ ሰው ባህሪ ነው እና እሱን አያለው። ሰው ራስህ ስራና የመጀመሪያህን እስኪ ራስህ ሞክረው። ሁልጊዜ እሱ ላይ focus ብታደርግ በጣም አሪፍ ስለሆነ ሀሳቤን ላቀብል እፈልጋለሁ። እመቤት ተቀብለዋል። እመቤት ደግሞ ዛሬ ያየሁት አዲስ የድምፅ ቀለም ነው። ይሄም ከሆነ አካባቢ ወጥቶ የሆነ የጉሮሮ part ላይ ድምፅን ማጋጨት አዲስ የሆነ ቀለም ይገኛል እና እዛም ላይ focus ማድረግ እንድትችይ ነው የተመረጠልሽ። ይህም በጣም ጥሩ ነው። አንዳንድ ቦታ ሲከብዱሽ ሰምቻለሁ። አንዳንድ ቦታም የቅኝት ችግሮች ነበሩ። እሱን ለማረም መጣር ነው። ተካልኝ ጥሩ ነው፣ ጥሩ ነው፣ ግን አንዳንድ እየጨከንኩ ነው የምነግርህ። ምክንያቱም ጥሩ ሲሆን እንደ ጀጅ እንደ ዳኛ ጥሩ ነው እንላለን፣ ጥሩ ካልሆነ ጥሩ አይደለም እንላለን። ለምን አብሮ የሚዳኘው የተከበረው የኢትዮጵያ ሕዝብ ስለሆነ እሱንም ከግምት ውስጥ እንድትከትልኝ እፈልጋለሁ። Rhythm ላይ ችግር ነበረብህ። አንዳንድ ቦታ ሳይሆን አብዛኛው ቦታ ከቅኝት ችግር ከቅኝት ውጪ ነበርክ። ሙዚቃውን አልተረዳሁም። በአጠቃላይ mic management በጣም አስቸጋሪ ነበር። እንዳለ ስጠቀልለው የውበት ችግር አይቻለሁ እና እሱንም ደግሞ አንተ ራስህ ከራስህ ደግሞ እንድትማር ሀሳብ ልሰጥህ በትህትና ጠይቃለሁ። ይኸው ነው።
እሺ፣ እንግዲህ ይሄኛው ዙር የተመረጡ ሙዚቃዎች አሉ። ከነሱ መካከል ለእናንተን የሚሆነውን መርጦ ከዛ የመረጥኩት እኮ ልክ ነው ብሎ ማቅረብ አይነት ነው እንግዲህ ይሄኛው ዙር የሚሆነውና እኔ እንደው የምርጫ ነገሮች ላይ ትንሽ ቅር ብሎኛል። ካሉት መሀል ከዚህ የተሻሉ ለእናንተ የሚስማሙ የነበሩ ይመስለኛል። እንደዚህ ብዬ መወሰን አልችልም። ሰው የወደደውን የፈለገውን ነው እንዲያደርግ እነዛ ምርጫዎች የነበሩት እና ለምን የከበዱትን ማለት የፈተና ጥሩ ነው መመረጣቸው፣ ከዛ ግን ቢሰሩ ብዬ እየተሰማ የነበረ ሶስታችሁም ጋር የነበረኝ ስሜት ነው ይሄ። ከመቤት ልጀምር።
እመቤት፣ የነጻነት መለሰን በጣም swing የሚያደርግ rhythmically ም ብዙ አንቺ አልሰራሽልንም እንደዚህ አይነት ነገሮች፣ በዜማ አካሄዱም ከባድ የሚባል አይነት ነው። እሱን መርጠሽዋል። በጣም አሪፍ ቆንጆ ምርጫ። ከዛ በኋላ ግን የተወሰኑ ክብደቶች እንደፈራሁት አይደለም። በነገራችን ላይ በጣም እንደው የሚከብድሽ መስሎ የነበረ የበለጠ በሌላ አዘፋፈኖች ስለምናቅሽ፣ ግን እንደፈራሁትም ባይሆን በተለይ ማረፊያዎችና የሚሄዱ የቅኝቱ አካሄዶች የሆኑ interval ኦች አንቺ ያለመድሻቸው አይነት ነገር ነው እና እንደሱ ያለመድሽውን ነገር ባትደፍሪ። ሚካያ ባይሉ ነበረች ምርጫ ውስጥ አይደለ? ነበረች። አዎ፣ እሷ በጣም ትቀርብሽ ነበረ። አሁንም እየወሰንኩ አይደለም፣ ግን እንደ ሀሳብ እሷን የምትሰሪ መስሎኝ ነበረ። በጣም ይቀርብሽ ነበረ ላንቺ ባይ ነኝ። የምርጫው ትግል ትንሽ ተሰምቶኛል። ሄኖክ ጋርም እንዲያው ካሉት ሌሎች ዘፈኖቹ እንደውም የተሻሉ የቀረቡ ይመስለኛል። የራቀውን ነገር መረጥክና የሚያምሩት የሚያምሩት ነገሮች ይደበቁ ጀመረ። እነሱ ነገሮች ተሰምቶኛል። ተካልኝ ደግሞ ድምጽህ በጣም መራጭ ነው። በጣም መጠንቀቅ አለብህ ዘፈኖች ስትመርጥ ይመስለኛል። አሁን ቅድም የነዋይ ላይ በጣም አጠር አጠር ያሉ የነዋይ አይነት ብዙ ዜማዎች እየሰማ ነው። የነዋይ አይነት አዘፋፈን ተመችቶ በጣም comfort ህ ላይ ነበርክ። አሁን ዘለግ ያለ ዜማ ሆኖ ቆይታ የስልተ ምት ውስጥም ቆይታ ያላቸው አይነት ዜማዎች ላይ በጣም መጠንቀቅ አለብህ፣ ከውበትም ጉዳይ ጀምሮ ማለት ነው። እንደዚህ curve ኦች ornament ኦችን ስትሰራ ከቅኝት ይወጣሉ እና አንተ ኃይለኛ ትሆንባቸዋለህ። በጣም ኃይለኛ ስትሆን እነሱም እምቢ ይላሉ አንዳንዴ ተሰምቶኛል። እና ኃይለኛ ከመሆን ተቃራኒውን ደግሞ ኃይለኛ ሳይሆኑ አለስልሶ የማለቱን ነገር በጣም በቃ እንደው የምትናደድባቸው ነው የሚመስለኝ አንዳንድ ዜማዎች ላይ። እና እንደሱ ስትሆን እነሱም ደግሞ እምቢ ይላሉ፣ አይደረስባቸውም። እና ተቃራኒውን ደግሞ እስቲ አባብላቸውና እስቲ ብለክ ቀስ ብለክ ደግሞ እንደሱ አድርገህ ስራቸውና በደንብ የምታገኛቸው ይመስለኛል። ይሄ ነው ያለኝ።